ኩዌት ኢትዮጵያዊት ሴትን ጨምሮ ሰባት ሰዎችን በስቅላት ቀጣች። ኩዌት የዓለም አቀፍ የመብት ተሟጋቾችን ምረት ተጽዕኖ ችላ በማለት ዛሬ ህዳር 16 ቀን 2022 ዓ.ም ሰባት እስረኞችን በስቅላት ቀጥታለች። ከእነዚህም ውስጥ አንዲት ኢትዮጵያዊት ሴት የምትገኝበት ሲሆን ሌላ የኩዌት ዜጋ እንደምትገኝበትም ተገልጿል። ኩዌት በ5 ዓመታት ውስጥ የመጀመሪያውን የሞት ፍርድ ተፈጻሚ ማድረጓም ተገልጿል። አቃቤ ሕግ እንደገለጸው የሞት ፍርድ ከተፈረደባቸው መካከል ከኢትዮጵያ የመጣች አንዲት ግለሰብ፣ የኩዌት ዜግነት ያላት ሌላ ሴትና ሶሪያዊ፣ ፓኪስታናዊና ሌሎቹ ደግሞ የኩዌት ዜግነት ያላቸው ናቸው ተብሏል። በስቅላት የተቀጡት እነዚህ እስረኞች በግድያ ወንጀልና ሌሎች ወንጀሎች የተከሰሱ መሆናቸውን የመንግስት ዜና ወኪል የሆነው ኩና መዘገቡን አሶሺየትድ ፕሬስ በዘገባው አስነብቧል። የሞት ፍርዱም የተፈጸመው በማዕከላዊ እስር ቤት እንደሆነም ከአሶሺየትድ ፕሬስ ዘገባ መረዳት ተችሏል። የሞት ቅጣቱ ይፋ የሆነው በሀገሪቱ የሕዝብ አቃቤ ሕግ አማካሪ መሐመድ አልዱዋጂ ህዳር 14 ቀን 2022 ዓ.ም መሆኑን አምኒስቲ ህዳር 15 ቀን 2022 ዓ.ም ባወጣው መግለጫ አትቷል። ሰባቱ ግለሰቦች ነፍስ በማጥፋት ወንጀል የተፈረደባቸው እንደሆነ ገልጸው ከ2 ቀናት በኋላ ተፈጻሚ ይሆናል ብለዋል። አማካሪው እንዲህ አይነት የሞት ቅጣት መታወጁ እንዲህ አይነት ወንጀሎችን ለመከላከል እንዲሁም ለጠፋውም ጥፋት ተገቢ ቅጣት ነው ሲሉም የቁርአን አንቀጽ መጥቀሳቸውን የኩዌት ዕለታዊ ጋዜጣን አልቀባስን ዋቢ አድርጎ አምኒስቲ አስፍሯል። ይህ የሞት ቅጣት ተፈጻሚም እንዳይሆን አምኒስቲ በዚሁ መግለጫ ጠይቆ ነበር። የኩዌት ባለስልጣናት እነዚህን የሞት ቅጣቶችን በአስቸኳይ ማቆም አለባቸው። የሞት ቅጣቱ የሰው ልጅ በሕይወት መኖርን የጣሰና ጭካኔ የተሞላበት ኢሰብአዊና ዘግናኝ ቅጣት ነው። አምነስቲ ኢንተርናሽናል የትኛውም አይነት ወንጀል ቢፈጸምም የሞት ቅጣት ተፈጻሚነትን ይቃወማል ሲሉም የአምነስቲ ኢንተርናሽናል የመካከለኛው ምስራቅና ሰሜን አፍሪካ ምክትል ቀጠና ዳይሬክተር የሆኑት አምና ጉሌሊ ተናግረው ነበር። የአውሮፓ ህብረት የሞት ቅጣቱን የተቸ ሲሆን የአውሮፓ ህብረት ኮሚሽን ባለስልጣን ማርጋሪቲስ ሺናስ ሀገሪቱን ከጎበኙበት ጊዜም ጋር የተገጣጠመ ነው ብለዋል። ኩዌት የሞት ቅጣትን ሙሉ በሙሉ የማቆም እርምጃ እንድትወስድ ህብረቱ ይጠይቃል። ይህ ቅጣት ጭካኔ የተሞላበትና ኢሰብአዊ ነው ብለዋል በመግለጫው። አብዛኛውን ጊዜ በኩዌት የሞት ቅጣት ተፈጻሚ የሚሆነው በስቅላት ሲሆን አንዳንድ ጊዜ ደግሞ ተኳሾችን በመጠቀምም ሞቱ ተፈጻሚ ይሆናል። ኩዌት አሁን ተፈጻሚ ካደረገችው የሞት ቅጣት በፊት በአውሮፓውያኑ የዘመን አቆጣጠር በ2017 ዓ.ም የአንድ የንጉሳውያን ቤተሰብ አባልን ጨምሮ በሰባት እስረኞች ላይ የጅምላ ግድያ ፈጽማለች። ኩዌት ከ1960ዎቹ ጀምሮ ወደ 80 የሚሆኑ ሰዎችን በሞት ስትቀጣ ብዙዎችም በግድያ ወንጀልና ከአደንዛዥ እጽ ዝውውር ጋር በተያያዘ ነበር።